እንኳን በዚህ መድረክ ተገናኘን ለማለት እፈልጋለሁ። ስለ ኢትዮጵያ በዚህ ዓመት በጣም ብዙ በጣም ብዙ መክረናል። ዋናው ማጠንጠኛችን ኢትዮጵያን ማዕከል ያደረገ ነው እና ስለ ኢትዮጵያ ነው የምንመክረው እና ዓመቱን በሙሉ በተለያዩ ርዕሰ ጉዳዮች ላይ ውይይቶች ሲደረጉ ቆይተናል። ዛሬ ደግሞ የዛ አንድ አካል የሆነው የሰላም እና ደህንነት ለኢትዮጵያ የምንወያይበት መድረክ ላይ በእኔ በኩል የሰላም ግንባታ ስኬቶችም ፈተናዎችን ባጭሩ ለማቅረብ ነው የምሞክረው። በሶስት ዋና ዋና ክፍሎች ከፍዬ ነው ለማቅረብ የምሞክረው። የመጀመሪያው እንደ መነሻ ነው። የዚህ አጠቃላይ የሰላም ሁኔታዎችን እንደ መነሻ የመጀመሪያው ክፍል ላይ ለማቅረብ ሞክራለሁ። በዚህኛው ክፍል የሰላም ምንነትና አስፈላጊነትን እንደዚሁም ደግሞ አሁን ባለንበት በ21ኛው ክፍለ ዘመን ከሰላም አኳያ በዓለም ላይ ያሉ ግጭቶች እንደዚህ የመሳሰሉትን ጉዳዮች እንደ background እንዲሆኑን እነሱን አጠር አድርጌ ለማንሳት ሞክራለሁ። በሁለተኛው ክፍል የሀገራችንን አጠቃላይ ሁኔታ ለመዳሰስ ሞክራለሁ። በዚህም የገጠሙንን ተግዳሮቶችና እነዚህን ተግዳሮቶች ለመሻገር እየተደረጉ ያሉ ጥረቶችን ለመጠቋቆም እሞክራለሁ፣ ለውይይት ለአስተያየት መነሻ እንዲሆናችሁ ማለት ነው። በሶስተኛውና የመጨረሻው ክፍል የሰላም ግንባታ አስቸጋሪና አይቀሬነቱን የሚመለከተውን፣ እንዴት ነው ሰላምን ማረጋገጥ የምንችለው የሚሉትን ጉዳዮች ዋና ዋና የሆኑ ነገሮችን ለማንሳት ሞክራለሁ። እነዚህ አሁን የገለጽኩላችሁ ነገሮች እያንዳንዳቸው ክፍል በጣም ብዙ ሊያወያዩ የሚችሉ፣ በዛ በጣም ብዙ ጥናቶች የተደረጉባቸው፣ ብዙ ሊያወያዩ የሚችሉ ናቸው። ግን ለዚህ ውይይት መነሻ እንዲሆን ካለው ሰዓትም አኳያ በጣም ጎላ ጎላ ያሉ ነገሮችን ብቻ ነው ለማንሳት የምሞክረው። በመጀመሪያው ክፍል ቅድም እንደጠቀስኩት እንግዲህ የሰላም ምንነትና አስፈላጊነት ላይ በጣም ብዙ የተለያዩ ምሁራን ብዙ ጥናቶች አድርገዋል። ሰላም ምንድን ነው የሚለውን ለመመለስ ሞክረዋል እና በዚህ ምክንያት አንድና ወጥ የሆነ ትርጓሜ መስጠት ያስቸግራል። የተለያዩ አካላት በተለያየ መንገድ ነው የሚተረጉሙት። ሰላም ስንል ምን ማለታችን ነው የሚለውም ማለት ነው። ከዚህ አኳያ ሌሎችን ከጊዜ አኳያ ብዙ አልሄድባቸውም። ብዙ ምሁራኖች የሚስማሙባቸው ጎላ ያሉ አንድ ሁለት ትርጓሜ እንትኖችን ነው የማነሳው። የመጀመሪያው ነገር ሰላም ማለት የግጭት ወይም የጦርነት አለመኖር፣ absence of war ብለው የሚተረጉሙ አሉ። በዚህ ላይ ብዙዎች ይስማማሉ። በዚህኛው አተረጓጎም ላይ ይስማማሉ። በአንድ አካባቢ ጦርነት ከሌለ፣ ግጭት ከሌለ ሰላም አለ ብለው የሚተረጉሙ አሉ። በዚህ ብዙ ይስማማል። እዚህ ቤትም ብዙዎቻችሁ ልትስማሙበት እንደምትችሉ ገምታለሁ። ሁለተኛው ትርጓሜ ውስጣዊ መረጋጋት ነው። ሰላም ማለት absence of war ወይም ደግሞ absence of violence ብቻ ሳይሆን የሰው ልጅ የውስጡ መረጋጋት፣ የውስጥ ሰላሙ ነው ትክክለኛ ሰላም ተብሎ የሚጠራው። ከጦርነትም ባሻገር ከግጭትም ባሻገር ሰዎች ሰላም አላቸው ሲባል የውስጥ ሰላማቸው ነው ዋናው ገዢው ነገር። ስለዚህ ከጦርነት ባለፈ ነው ሊታይ የሚገባው ብለው የሚተረጉሙ አሉ። ሰላም ይሄ ከሆነ የሰላም አስፈላጊነት ምንድን ነው? ለምን ሰላም ያስፈልገናል? የመጀመሪያው ነገር ሰላም ለሰው ልጆች አስፈላጊ የሚሆንበት ዋና ምክንያት ለ survival ነው፣ ለመኖር። ሰው ሆኖ ሰው የመኖር መብት አለው ይባላል። በሰብአዊ መብቶችም በተለያዩ ሕጎችም በሕገ መንግስቶቹም ላይ ዜጎች በሰላም የመኖር መብት እንዳላቸው ይደነግጋል። ስለዚህ ለመኖር ዋስትና ሊሆናቸው የሚችል ነገር ስለሆነ ያለ ሰላም መኖር ራሱ ጥያቄ ምልክት ውስጥ ስለሚገባ፣ ከመኖር በላይ ደግሞ ሌላ ጉዳይ ስለሌለ የመኖር ጥያቄ ነው ማለት ነው። ሁለተኛው ለእድገትና ለብልጽግና መንገድ በመሆኑ ነው ሰላም። It's the path to development and prosperity ይሉታል በእንግሊዝኛው ማለት ነው። እና አንድ ሀገር ማደግ ይፈልጋል፣ መለወጥ ይፈልጋል። አገር ብቻ አይደለም፣ ግለሰቦች ማደግ መለወጥ ይፈልጋሉ። ነገር ግን ወደ እድገት፣ ወደ ለውጥ፣ ወደ ብልጽግና ለመሄድ ዋነኛው መንገድ ሰላም ነው። ሶስተኛው ሰላም ከፍተኛ የሰው ልጆች እሴት መሆኑ ነው። The highest value of human ነው የሚባለው።
የሰው ልጆች የመጨረሻው ሄደው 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 ሊደርሱበት የሚችሉ value የመጨረሻው ጥግ ሰላማቸውን ማረጋገጥ ነው። በሰላም የመኖር ነው። ስለዚህ ለሁሉ ነገር basic ነው ተብሎ ስለሚታመን ሰላም ለአንድ ሀገር፣ ሰላም ለዜጎች እጅግ በጣም ወሳኝ ነገር ነው ተብሎ በእነዚህ ምክንያቶች ይወሰዳል ማለት ነው። የ21ኛው ክፍለ ዘመን ከመቼውም ጊዜ በላይ በጣም ከፍተኛ የሆነ ዓለም በሰላም እጦት እየተናወጠ ያለበት ጊዜ ነው። ጦርነት እጅግ በጣም የበዛበት፣ ግጭት በጣም የበዛበት፣ የሰው ልጆች ደህንነት በከፍተኛ ደረጃ አደጋ ላይ የወደቀበት ዘመን ነው። ይሄ ሁላችሁም የምታውቁት ነገር ይመስለኛል። በግጭት ተጎጂ የሆኑትን የዓለም ሕዝብ ቁጥር ስንመለከት ጥናቶች እንደሚያሳዩት በዓለማችን 1.5 ቢሊየን የሚሆኑ ሕዝቦች በ2022 በተደረገ ጥናት በተፈጠሩ ግጭቶች ምክንያት ለጉዳት ተዳርገዋል። ከዚሁ ጋር ተያይዞ በአሜሪካን ሀገር በዚሁ በ2022 ላይ በተደረገ ጥናት እንደተመላከተው አሜሪካን ሀገር ውስጥ ብቻ 10 ሚሊዮን የሚሆኑ ዜጎች በሀገራቸው ውስጥ በተፈጠረ ግጭት ምክንያት affected ሆነዋል። በ domestic conflict እና በ family ችግሮች ማለት ነው። ይሄ በዝርዝር ሲመላከት አሜሪካ ውስጥ ከአራት ሴቶች ውስጥ አንዷ ሴት victim ናት። በዚህ ሰላም እጦት ምክንያት victim እንደሆነች ጥናቱ ያሳያል። ከዘጠኝ ወንዶች መካከል አንዱ victim እንደሆነ ያሳያል። በዚህ የሰላም እጦት ማለት ነው። ስለዚህ ምን ያህል ለሰው ልጆች እንግዲህ አሜሪካን ከጥናቱ መካከል pick አድርጌ የወሰድኩበት ዋና ምክንያት የተሻለ መረጋጋት፣ የተሻለ ዴሞክራሲ፣ የተሻለ ብልጽግና፣ የተሻለ አጠቃላይ የሰው ልጆች ሁኔታ አለ ተብሎ የሚታሰብበት ሀገር ስለሆነ ነው። ብዙ ሰው እንደዛ ስለሚያስብ፣ ግን በእነዚህ ሀገሮች እንኳን ያለውን የግጭት እና victim የሆኑትን የሰው ልጆች ስንመለከት በጣም አስቸጋሪ ነገር እንደሆነ ያሳያል። 60 ሚሊየን የሚሆኑ ተፈናቃዮች በዓለማችን ላይ አሉ፣ በ2022 ብቻ ማለት ነው። ስለዚህ እነዚህ ተፈናቃዮች ቁጥራቸው ምን ያህል እያሻቀበ እንደመጣ ማየት ትችላላችሁ። የእኛን ሀገር ተጨባጭ ሁኔታም በዚህ ውስጥ ብንመለከተው አንዳንድ ጥናቶች እንደሚያሳዩት በተለይ የ TPLF ወረራ በተካሄደባቸው በአፋር፣ በአማራ እና በወለጋ አካባቢ፣ በምዕራብ ኢትዮጵያ በተለያዩ በቤንሻንጉል ጉሙዝ አካባቢ፣ በአጠቃላይ በሀገሪቱ በነበሩ ግጭቶች በጦርነቱም በተፈጥሮም በሰው ሰራሽም ችግሮች ምክንያት ወደ 5 ሚሊዮን ሕዝብ ተፈናቅሎ እንደነበረ መረጃዎች ያሳያሉ። ምንም እንኳን ከ3 ሚሊዮን በላይ የሚሆኑት ወደ ቀያቸው የተመለሱ ቢሆንም ግን በእኛም ሀገር የተፈናቃይ ቁጥር ዜጎች ምን ያህል አደጋ ላይ ችግር ላይ ወድቀው እንደነበረ በግልጽ የሚያሳይ እንደሆነ መመልከት ይቻላል ማለት ነው። ሌላኛው ማሳያው የስደተኞች ጉዳይ ነው። በዚህ የሰላምና የግጭት የሰላም እጦት ወይም በግጭት ምክንያት UNHCR እንዳጠናው እና July 4 2022 ላይ ይፋ በተደረገው ሪፖርት በዓለማችን ላይ refugee የሚባሉ ወይም ደግሞ ስደተኛ የሚባሉ 89.3 ሚሊዮን ህዝብ አለ በ2022 ማለት ነው። You can imagine ምን ያህል የሰው ልጆች ሰቆቃ ውስጥ እንዳሉ፣ ምን ያህል ችግር ውስጥ እንዳሉ በደንብ መመልከት እንችላለን ማለት ነው። ሌላኛው የጦር እሽቅድድሙ ነው። በ21ኛው ክፍለ ዘመን እጅግ በጣም አደገኛ የሆነ ለሰው ልጆች ሰላም ከፍተኛ ስጋት እያመጣ ያለው በተለይ ያደጉ ሀገሮች የሚያደርጉት የጦር እሽቅድድም ከፍተኛ በሆነ ደረጃ ዓለምን ስጋት ላይ የጣለ እንደሆነ ያሳያል። ይሄ በእኛ በዚህ በአፍሪካ ቀንድም ላይ በብዙ አገሮች የጦር ካምፕ የመገንባት የጦር እና የወታደር ፉክክር የበዛበት ዓለም ስለሆነ ግጭቶች እየተበራከቱ ዜጎች ለአደጋ ላይ እየወደቁ እንደሚገኙ ጥናቶች ያሳያሉ። በ2020 ለወታደራዊ እንቅስቃሴዎች የወጣውን የዓለም በጀት በጥቅሉ ጥናቱ ያመላከተው 1.981 ትሪሊየን ዶላር ለወታደራዊ እንቅስቃሴዎች ወጪ አድርጋለች ዓለማችን ማለት ነው። ከፍተኛ የሆነ ለልማት፣ ለመልሶ ግንባታ፣ ለዜጎች ብልጽግናና ደህንነት ሊውል የሚገባው ገንዘብ ለጦር እንቅስቃሴና እነዚህን አውዳሚ የሆኑ የጦር መሳሪያዎችን ለማምረት፣ አውዳሚ ጦርነቶችን ለማካሄድ የሚመደብ እንደሆነ በግልጽ ያሳያል ማለት ነው። So ቀጥዬ የማነሳው እንግዲህ አጠቃላይ background ኡን በዚህ መንገድ ካየን የሀገራችን ፈተናዎችና ተግዳሮቶች፣ የተደረጉ ጥረቶች ምንድን ናቸው የሚለውን አጠር አጠር አድርጌ ያነሳለሁ። እኛ ሀገር ውስጥ ለሰላም የገጠመን ዋናው ትልቁና በጣም አስቸጋሪ የሆነው ለውጡን ተከትሎ የለውጡን ባለመቀበል ወይም ለውጡን በመቃወም የሚንቀሳቀሱ ኃይሎች የፈጠሩት የግጭት እና አገር የማፍረስ አጀንዳ ዜጎች ከፍተኛ የሰላም እጦት እንዲገጥማቸውና አደጋ ላይ እንዲወድቁ አድርጓቸዋል። ለዚህ ያው እንደምታውቁት ፊት አውራሪው TPLF ነው። TPLF በዚህ ሀገር በህዝቦች እና በአጠቃላይ በለውጥ ፈላጊዎች እንቅስቃሴ ምክንያት ይህን ለውጥ በመቃወም በሀገሪቱ በሁሉም አካባቢዎች የተለያዩ ታጣቂዎችን እያሰለጠነ፣ ፋይናንስ እያደረገ በዜጎች ላይ ከፍተኛ ውድመት እና አሳዛኝ እልቂት እንዲፈጠር አድርጓል። ይሄ አሁንም ድረስ ያው እየቀጠለ ያለ ነው። ሁለተኛ ውጫዊ ፈተና ነው። ከውስጣዊ ፈተናው አንድ ያልጠቀስኩት የዚህ የብሔር ጽንፈኝነትና የሃይማኖት ጽንፈኝነትም የወለደው ችግር አለ። ውጫዊ ፈተናዎች ደግሞ የኢትዮጵያን መልማት፣ ማደግ፣ መለወጥ ለማይፈልጉ፣ የዘመናት የኢትዮጵያን እድገት ወደኋላ ለመጎተት የሚሰሩ አገሮች፣ ኃይሎች አሉ። እነዚህ የፈጠሩት በተለይ ደግሞ የውስጥ ባንዳዎችን በመጠቀም ዘርፈ ብዙ ዘመቻዎች ከፍተውብን እንደነበር ይታወቃል። የውስጥ ተላላኪዎችን በመጠቀም የሚዲያ፣ የዲፕሎማሲ፣ የኢኮኖሚ የመሳሰሉትን ዘመቻዎች ከፍተውብን እንደቆዩ የሚታወቅ ነገር ነው። እንደምታስታውሱት ለውጡ እንደተጀመረ አካባቢ በጣም ትልልቅ እርምጃዎች ተወስደዋል በመንግስት። ከኤርትራ ጋር የነበረውን ችግር በሰላም ለመፍታት፣ ከጎረቤት ሀገሮቻችን ጋር በሰላም ለመኖር እጅግ በጣም ትልልቅ እርምጃዎች ተወስደዋል። በዚህ ምክንያት ኢትዮጵያ የሰላም ተምሳሌት ሆና ክቡር ጠቅላይ ሚኒስትራችን የኖቤል ተሸላሚ የሆኑበትና በዓለም ለመጀመሪያ ጊዜ የኢትዮጵያ መሪ የኖቤል ተሸላሚ የሆኑበት ሁኔታ ነበረ። ሁላችሁ እንደምታስታውሱት ማለት ነው። So ከመጀመሪያው ከጅምሩ ጀምሮ ለውጡ ሰላምን ማዕከል አድርጎ የሚሄድ በሪፎርም መልክ እንዲመራ የተደረገ ጥረት ነበር። ያ ብቻ አይደለም። ከዛ በኋላ ቅድም እንደጠቀስኩት TPLF በዚህ ሀገር የዚህን ሀገር ሰላም ለማወክ ሲሰራ በነበረው ሴራ እና ሲያደርግ በነበረው እንቅስቃሴ ከጅምሩ ጀምሮ ነገሮች በሰላማዊ መንገድ እንዲፈቱ መንግስት ከፍተኛ ጥረት አድርጓል። ከጥቅምት 24ቱ ጥቃት በፊት የሀገር ሽማግሌዎች፣ የሰላም እናቶች፣ የተለያዩ አካላት TPLFን ነገሮች በሰላም እንዲቋጩ ወደ ጦርነት መግባት አያስፈልግም ብለው ብዙ ልመና አድርገዋል። አልተሳካም። ከዛ በኋላም የጥቅምት 24ቱን ጥቃት ተከትሎ መንግስት የህግ ማስከበር ዘመቻ በ TPLF ላይ ሲወሰድ፣ የህግ ማስከበር ዘመቻው እንዳለቀ ከጥቂት ጊዜ በኋላ መንግስት ውሳኔ ወስኖ የተናጠል ተኩስ አቁም በመወሰን መቀሌን እና ትግራይን ለቆ የመውጣት እርምጃ ተወስዷል። ያ ለሰላም ሲባል የተከፈለ ዋጋ ነበር። ነገር ግን ይሄን ለሰላም የተከፈለውን ዋጋ እንደ መልካም አጋጣሚ በመጠቀም እንደገና ተመልሶ ራሱን በማደራጀት ሌላ ሁለተኛ ዙር ጥቃት የከፈተበትና በተለይ የአማራና አፋርን ወረራ የፈጸመበት እና በዜጎች ላይ ከፍተኛ ጉዳት፣ በአገሪቱ ሰላም ላይም አደጋ የፈጠረበት፣ ከዛም በመጨረሻ ወረራውን የሚቀለብስ እርምጃ በመላው የኢትዮጵያ ሕዝብና በጀግናው የመከላከያ ሰራዊት አማካኝነት፣ በጸጥታ ኃይሎቻችን አማካኝነት ወረራው ከተቀለበሰ በኋላ ትግራይ አንገባም፣ ነገሮችን በሰላም የምንፈታበትን እድል እንፈልግ በሚል መንግስት ወስኖ ወደ ትግራይ እንዳይገባ አድርጓል። እነዚህ ሁሉ ነገሮች የሰላምን ቅድሚያ ዋጋ፣ ሰላም በሁሉም ረገድ አስፈላጊ መሆኑን የሚያሳይ እርምጃዎች ሲወሰዱ ቆይተዋል። አሁን ደግሞ ያንንም ሊቀበል አልቻለም። ለሌላ የዙር ጦርነት ሲዘጋጅ ቆይቶ አሁን እንደምታውቁት ጦርነት ከፍቷል። አሁንም የተደራዳሪዎች ነገሩን በሰላም ለመፍታት የሰላም ድርድር ያስፈልጋል በሚል መንግስት ዝግጁነቱን አረጋግጧል። ያንንም ተቀባይነት ባለማግኘቱ ወደ ሌላ ሶስተኛ ዙር ጦርነት እንድንገባ አድርጎናል። ስለዚህ በአጠቃላይ መንግስት ተደምሮ ሲወሰድ ከመጀመሪያው ጀምሮ፣ ከለውጡ መጀመሪያ ጀምሮ ለሰላም ትልቅ ዋጋ በመስጠት ሰላምን አስቀድመን ችግሮችን እንፍታ የሚል መንገድ ሲከተል እንደቆየ በግልጽ መታወቅ ያለበት ይመስለኛል። የመጨረሻው ክፍል የሰላም ግንባታ አስቸጋሪ የሚያደርጉትና አይቀሬነቱን ደግሞ የሚያሳዩ ነገሮችን ብቻ ባጭሩ ላንሳ። የሰላም ግንባታ አስቸጋሪ ከሚያደርጉት ነገሮች ውስጥ አንዱ ከጦርነት ወደ ሰላም ለመሄድ የሚደረገው ሽግግር technical አይደለም፣ It's highly political ነው። Highly political በመሆኑ ምክንያት ችግሩ በጣም ውስብስብ ነው። ፖለቲካ ውስጥ ብዙ interest ያላቸው ኃይሎች ስላሉ የእነሱ interest በሰለጠነ መንገድ Manage ካልተደረገ የህዝብ አደጋ፣ የሰላም ጠንቅ ሆኖ በመቀጠሉ ምክንያት ሰላምን ለመገንባት አስቸጋሪ ሁኔታ ወይም ረጅም process እንዲሆን ያደርገዋል። ሌላኛው ሰላምን ለመገንባት ወጥ የሆነ ቀመር የለውም። በዚህ መንገድ ሰላም ሊገነባ ይችላል የሚባል እንደየሀገሮቹ ተጨባጭ ሁኔታ ይለያያል። የህዝቡ ስነ ልቦና፣ የሰላም culture ኡ፣ የሰላም የግጭት አፈታቱ እንደየሀገሩ የተለያየ ስለሆነ በየራሱ አገር ነው እንጂ አጠቃላይ የሆነ ህግ ስለሌለው ሰላምን የመገንባት ስራ አስቸጋሪና ከባድ ያደርገዋል። ሌላኛው ሰላምን ለመገንባት ረጅም ጊዜ የሚወስድ መሆኑ ነው። ሰላምን ለማደፍረስ አንድ ቀን በቂ ነው። ወይም ሰላም እንዲጠፋ ለማድረግ የአንድ የተወሰኑ ደቂቃዎችም እንትን ሊሆን ይችላል። ሰላምን ለመገንባት ረጅም ጊዜ የሚወስድ ግን ደግሞ በአጭር ጊዜና በጥቂት ግለሰቦች ወይም ቡድኖች ሊጠፋ የሚችል መሆኑ የሰላም ግንባታ ስራ በጣም አስቸጋሪና እልህ አስጨራሽ እንዲሆን ያደርገዋል። በዓለማችን ላይ የተከሰቱ ጦርነቶች፣ የአንደኛው ዓለም ጦርነት፣ ሁለተኛው ዓለም ጦርነት፣ ሁሉንም ብታዩቸው በግለሰቦች በተወሰኑ ቡድኖች የተቀሰቀሱ ናቸው። So በእኛም ሀገር አሁን የመላው የኢትዮጵያ ሰላም እየተበጠበጠ ያለው በጥቂት ቡድኖች ነው። ይሄ TPLF በሚባል ቡድን አገር እየታመሰ፣ አገር እየተበጠበጠ እየሄደ ያለበትን ሁኔታ ነው የምንመለከተው። ስለዚህ ሰላም በጥቂት ግለሰብና ቡድን በአጭር ጊዜ ሊበጠበጥ ሊጠፋ የሚችል መሆኑ ግንባታው በጣም ውስብስብና አስቸጋሪ እንዲሆን ያደረገው እንደሆነ በደንብ ማየትና በውይይቱም መነጋገር በጣም ጠቃሚ ነው ብዬ አስባለሁ። ሰላምን ለመገንባት ምንድን ነው ማድረግ ያለብን የሚሉት አንድ ሶስት ነጥቦችን አንስቼ ጨርሳለሁ ማለት ነው። የመጀመሪያው ሰላም የሚገነባው ከውስጥ ወደ ውጪ ነው። እዚህ ላይ ብዙ ሰው የሚሸወደው ሰላምን ከሌላ አካል ነው የሚጠብቀው። ለምሳሌ ሰላምን ከመከላከያ ወይ ከፖሊስ ወይ ከሆነ አካል ነው ሰው ሰላምን የሚፈልገው። ሰላም ግን ከውስጥ ነው የሚጀምረው፣ ከእያንዳንዱ ሰው ነው የሚጀምረው። እያንዳንዱ ሰው የውስጥ ሰላም ከሌለው፣ ቅድም በ definition ኑ ላይ እንዳየነው ሰላም ማለት የውስጥ መረጋጋት፣ የአእምሮ ሰላም፣ የአእምሮ እርጋታ ነው ብለን ከተስማማን እያንዳንዱ ሰው ሰላም ሊኖረው ይገባል ማለት ነው። ከራሳቸው ጋር የተጣሉ ሰዎች በበዙ ቁጥር የሀገር ሰላም አደጋ ላይ ይወድቃል። ስለዚህ የመጀመሪያው ነገር ከውጪ መፈለግ የለብንም ሰላምን፣ ከሌላ ቦታ አይደለም መፈለግ ያለብን፣ ከራሳችን መፈለግ አለብን። ሁለተኛው ሰላምን ለማረጋገጥ dialogue ወይም ደግሞ ምክክር፣ ውይይት በማህበረሰብ ደረጃ፣ ቅድም በግለሰብ ደረጃ ነው ያነሳሁት፣ ከራስ መጀመር። በማህበረሰብ ደረጃ ደግሞ የሰለጠነ ውይይትና ድርድር ያስፈልጋል። የሰለጠነ ውይይትና ድርድር በማድረግ ነው ሰላምን ማረጋገጥ የሚቻለው። በጦርነት የሚረጋገጥ ሰላም የለም። ጦርነት በጣም አውዳሚ ነው። አንድ አባባል አለ፣ የጦርነት ጥሩና የሰላም መጥፎ የለም ይባላል። የትኛውም ጦርነት አውዳሚ ነው። ጦርነት ተገደን የምንገባበት ብቻ ነው መሆን ያለበት እንጂ ጦርነት ተፈልጎ መርጠን ነው የምንገባበት አይደለም። ዛሬ ሀገራችን እያመሰ ያለው የ TPLF እንትን ሁሉን ነገር በጦርነት ፈታለሁ የሚል አባዜ የተጠናወተው ሲፈጠር ጀምሮ አሁን እስከደረሰበት ድረስ ያለ ጦርነት መኖር የማይችል ኃይል በመሆኑ ምክንያት ነው። ሶስተኛው ሰላምን የምንገነባበት መንገድ እንደ ሀገር ህብረ ብሔራዊ አንድነታችንንና ብሔራዊ መግባባትን መፍጠር ነው። መጀመሪያ እንደ ግለሰብ ከራስ መጀመር ብያለሁ። ቀጥሎ ደግሞ እንደ ማህበረሰብ፣ በመጨረሻ እንደ ሀገር ህብረ ብሔራዊ አንድነትንና ብሔራዊ መግባባት መፍጠር ላይ ርብርብ ማድረግ ይኖርብናል ለማለት ነው። በጣም አመሰግናለሁ።